በተለያዩ ጊዜያቶች ሀገራቸውን ትተው በሕገ ወጥ መንገድ ለስደት ከሚዳረጉ የህብረተሰብ ክፍሎች መካከል ወጣቶች ግንባር ቀደም ተጠቃሽ ናቸው። በኦሮሞ ብሔረሰብ አስተዳደር የባቲ ከተማ ወጣቶችም በሀገራቸው ሰርተው ከመለወጥ ይልቅ ስደትን አማራጭ ማድረጋቸው የስራ ዕድል ፈጠራ በከተማ አስተዳደሩ ባለመመቻቸቱ እንደሆነ ነዋሪዎቹ ይናገራሉ።
ወጣት መዝናኛ ተብሎ ይችኑ ስም አድርገው እንኳን ይችኑ ላደረጉን ነገር ቀምተው ወጣቱ ስደተኛ አድርገውታል። ወጣቱ እየተሰደደ ነው ያለው። ለምን ይሆናል?
አሁን ያለው እንቅስቃሴ ከስደት የሚያስቆም አይነት ደረጃ አይደለም ያለውና አሁንም እየሄዱ ነው፣ በየቀኑ እየሄዱ ነው ያሉት። በአፋር መኪና በየቀኑ 10 6 መኪና ነው እየመጣ ከዚህ እየጫነ የሚወስደውና ስደቱ አለ። ህገወጥ የሰዎች ዝውውር ላይ የተሰራ ነገር የለም።
የባቲ ከተማ ለአፋርና ለጅቡቲ ከተሞች ቅርብ በመሆኑ ከከተማውና ከሌሎች ክልሎች የሚመጡ ወጣቶች እንደ መሸጋገሪያነት ይጠቀሙበታል። ይህንን መሰረት በማድረግም ችግሩን ለመከላከል ወጣቶችም በተለያየ የስራ መስኮች እንዲሰማሩ ጥረት ተደርጓል ያሉት የባቲ ከተማ አስተዳደር ከንቲባ አብዱ መሐመድ፣ ከተለያዩ ከተሞች የሚመጡና የአካባቢው ነዋሪዎችን ለስደት የሚዳርጉ ህገወጥ አዘዋዋሪዎችን በመከታተል ለህግ የማቅረብ ስራ እየተሰራ ነው ብለዋል።
ባቲ ከተማ የክልላችን ያው ጫፍ ነች። በዚህ ድንበር ነች ያለችው። የሀገራችንን ባትሆን ለክልላችን normally ድንበር ነች፣ ወደ መጨረሻ ነች ከአፋር ክልል ጋር የምትጎራበት። ከዚህ ጋር ተያይዘው ያው ወደ አፋርና ወደ ውጭ የሚሄደው ፍሰቱ በዚህ በኩል ብዙ ጊዜ የሚታይ ነው። በአብዛኛው እኛም እየገጠመን ያው ኮብላዮችን እየያዙ ወደ አካባቢያቸው የመሄድ፣ አስኮብላዮችን በሕግ የመጠየቅ ስራ እየሰራን ያለ ነው። ግን ደግሞ በሚፈልገው ደረጃ ላይ ማቆም ጋር ተያይዘው የሚቀሩ ነገሮች አሉ። የባቲ ብቻም ሳይሆን ከሌላም አካባቢ መጥቶ በዚህ የመሄድ፣ እነሱን የመቆጣጠር፣ የመያዝ፣ ወደ አካባቢያቸው የመለስ፣ ደላላዎችን የማስጠየቅ ስራ በህግ እነሱ process አሁንም በህግ እየተጠየቁ ያሉ አሉ።
በበጀት ዓመቱ በከተማ አስተዳደሩ በኩል ሊሸጋገሩ ሲሉ የተያዙ ከ500 በላይ ወጣቶችን ትምህርት በመስጠት ወደ የመጡበት ቦታ እንዲመለሱ መደረጉንም ተገልጿል።
ዳሽን ቢራ ፋብሪካ በውስጡ ከፈጠረው የስራ ዕድል በተጨማሪ ቢራውን የሚያከፋፍሉ